በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶች፣ ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ይቅርታው ምሕረቱና ፍቅሩ ለዘላለም በነገሮችም ሁሉ የማይቋረጥ የቅድስና ምንጭ ቅዱስ እግዚአብሔር፣ የሚቀድስ እግዚአብሔር፣ ለቅድስና የሚያበቃ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ያለፈውን ዓመት አልፈን ለዚህ ዕለት ደርሰናል። አዲስ ዓመት አዲስ ዘመን ተጨምሮልናል። ከአዲሱ ዘመን ጋር እግዚአብሔር በርካታ መልካም አዲስ ነገሮችን አብሮ ሰጥቶናል። ደግሞ ካለፈው ዓመት ጋር የማያስፈልጉንን ነገሮች ወደኋላ እንዲያስቀርልን ቅዱስ ፍቃዱ ይሁንልን። እንግዲህ ሁሌ እንደሚባለው ነው፣ መጽሐፍ ቅዱስ ከዘመን ጋር አንድ ሰው ምንም ነገር ከማድረጉ በፊት ቀዳሚው ነገር በልብ መታደስ፣ ሰው መለወጥ አለበት፣ አእምሮ መለወጥ አለበት። ዘመኑን አዲስ የሚያደርግልን ልባችን አዲስ ሲሆን፣ አእምሯችን አዲስ ሲሆን፣ ልባችን ሲለወጥ፣ አእምሯችን ሲለወጥ ነው። ያ ባልሆነበት እንዲሁ ዘመኑን ብንቆጥረው ትርጉም የለውምና ይህንን የሚሰራ ይህንን የሚያደርግ መንፈሰ ጽድቅ ጰራቅሊጦስ ውስጣችንን አእምሯችንን አዲስ ብሩህ እንዲያደርግልን ቅዱስ ፍቃዱ ይሁንልን። ሌላው ነጥብ መጽሐፋችን ዘመኑን ዋጁ ይለናል። ምን አድርጉት? ዋጁት። ዘመንን የሚዋጀው ሰው ነው። ዘመን አይደለም ሰውን የሚዋጀው። ሰው ዘመንን እንዲዋጅ ሊያምን፣ ሰው ዘመንን እንዲዋጅ እግዚአብሔር የሰጠውን ጸጋ ሊያውቅ፣ ሰው ዘመንን እንዲዋጅ ከእግዚአብሔር ዘንድ የተሰጠውን ነገር በአግባቡ ሊጠቀምበት ይገባል። እግዚአብሔር እንዲህ አይነት ሰዎች እንድንሆን በቸርነቱ ይርዳል። አሁን ዛሬ ምን ማለት እንዳለብኝ አላውቅም። እንደ አጋጣሚ ልበል ወይስ በምን ምክንያት እንደሆነ እንግዲህ የተላኩ የተለያዩ መልእክቶች ሰዎችን ከስራ ማስቀርተዋቸዋል፣ ከጉባኤ ማስቀርተዋቸዋል። ቅዳሜ ዕለት የልጆች መርሃ ግብር ላይ እንደው የሚመጡ ሰዎች ይኖራሉ ብለን አንድ ሁለት አገልጋዮች ተገኝተን አይ ቢያንስ የሚመጣውን አንድም ሁለትም ሕፃን ልጅ አገልግለን እንሂድ ብለን መጣን። ብዙ ሰው እንደማይመጣ ግልጽ ስለነበር እና አንድ አባት አንድ ነገር አነሱ። ችግር ካለ ሰው ወደ ቤተ ክርስቲያን ይሄዳል እንጂ እንዴት ቤቱ ይቀመጣል አለ። እውነታቸውን እኮ ነው አይደል? ምስካየ ኅዙናን ናት። የጨነቀው የጠበበው ያዘነው የሚሸሽባት ማን ናት? ቤተ ክርስቲያን ናት። በማይመች ጊዜ ወደ ቤተ ክርስቲያን መሄጃ መንገድ ይፈለጋል እንጂ ከቤተ ክርስቲያን መቅሪያ ምክንያት የምንቀርበትም ሆነ የምናቋርጥበት ምክንያት ሊኖር አይገባም። በኢትዮጵያ ታሪክ ውስጥ እኛ እንኳን በቅርብ በምናውቃቸው ታሪኮች ውስጥ አስቸጋሪ ጊዜያቶች የታለፉት ሰው ሁሉ ወደ ቤተ ክርስቲያን ሄዶ ሰጊድ፣ ጾም፣ ጸሎት፣ እግዚኦታ ሲያበዛ ነው አይደል? በዚያ እናምነው። የሰዎች የሰላም principle ይሁን ፍኖተ ካርታን በለው ምንን በለው ሊሰራ የሚችለው የመለኮት ኃይል ሲኖርበት ነው። ይህን ለማድረግ ቤተክርስቲያን ነው መምጣት ያለበት። ይልቁንም በእንደዚህ አይነት ነገሮች በእንዲህ አይነት ወቅቶች ወደ ቤተ ክርስቲያን መምጣት፣ መሰባሰብን አለመተው። ጳውሎስ ምንድን ነው የሚለው? መሰባሰባችንን አንተው ይልና ይልቁን ይላል፣ ይልቁን ዘመኑ ሲፈጸም ጊዜው ሲደርስ ስታዩ ይህንን አብልጣችሁ አድርጉ። ስለዚህ በክፉ ጊዜ ወደ ቤተ ክርስቲያን ይመጣል እንጂ ሰው ቤቱ ቁጭ ብሎ ይተርፋል እንዴ? ሆኗልስ? የምናየው እንደዛ ነው ወይ? የበለጠ ወደ ቤተ ክርስቲያን መምጣት፣ መገስገስ፣ መጸለይ ያለብን ወቅት ነው። እኛ እናምናለን። በጣም እግዚአብሔር ሁሉን ነገር መለወጥ አይችልም። ጨካኝን ሰው ሩህሩህ ማድረግ አይችልም እግዚአብሔር። ክፉን ሰው ደግ ማድረግ አይችልም እግዚአብሔር። ለሙሴ ምን አለው? ሂድ ብሎ ላከው። ህዝቡም ለምዷል፣ ክፉ ሕዝብ ሆኗል፣ አይሰማኝም፣ አያምነኝም። ፈርዖንም ማን የላከህ ይለኛል፣ አይሰማኝም፣ አያምነኝም ብሎ ሙሴ ሂድ ሲባል ክርክር ገጠመ እና እግዚአብሔር ያሳየው አንድ ምልክት አለ። የሚገርም ምልክት። በእጅ ያለው ምንድን ነው? በትር። ጣለው፣ ጣለው፣ እባብ ሆነ። መልሶ ያዘዋል፣ ያዘው፣ መልሶ በትር ሆነ። የሰውን ልብ ልክ እንዲህ ማድረግ እችላለሁ ማለት ነበር እግዚአብሔር። እግዚአብሔር ይችላል። ለእግዚአብሔር የሚሳነው ነገር እንደ አለት የጠጠረውን፣ እንደ በትር የደረቀውን የጨከነውን ልብ ከእባብ ቆዳ በላይ ማለዘብ የሚችለው ማን ነው? እግዚአብሔር ነው። ልዝብ ሆኖ እዛም እዚህም የሚረግጠውን ልብ ደግሞ ቀጥ እንዲል ማድረግ የሚችለው፣ በትምህርትና በንፋስ ውስውስታ ውስጥ ቀጥ ብሎ እንዲቆም ማድረግ የሚችለው ማን ነው? እግዚአብሔር። ስለዚህ ለሁሉም ወገን ቤተክርስቲያን መጸለይ ይገባል። ሁሉም ወገን ወገናችን ስለሆነ፣ ሁሉም ሕዝብ ሕዝባችን ስለሆነ እንጂ ይልቁንም በየምክንያቱ አሁን ሰዎች ቤት ተቀምጠው ምን ይሰራሉ? አሁን በዚህ ሰዓት ቻናል እየቀያየሩ ነው። ቤታቸውንና ልጆቻቸውን እየጠበቁ ነው። ገባ ካለ ጓዳ ናቸው። አንዳንድ ሰው ደግሞ እዛው ሰፈሩ አካባቢ ያለ ግሮሰሪ እንቅፋት ምናምን ቤት እዛ አካባቢ ነው። አንዳንድ ሰው ካፌ ነው። አንዳንድ ሰው እንደዚህ ይወራል። ለምን እንድንጠቀምበት እንጂ ብዙ እንድንበድል የሚያደርጉ ምክንያቶች አሉ። ወደ ጽድቅና ወደ መንፈሳዊ በረከት የሚያቀኑንን ምክንያቶች ደግሞ እንጠቀምባቸው። እንደው ለቀሩትም በሙሉ ለወዳጆቻቸው ይሄን እንድታሳስቡ፣ ይሄን እንድታስተላልፉ በእግዚአብሔር ስም አሳስባለሁ። እግዚአብሔር ከሁላችንም ጋር ይሁን። ዛሬ እጅግ በጣም ግሩም የሆነ አንድ ርዕሰ ጉዳይ እንማማራለን። እግዚአብሔርን ስለመምሰል ወይም ኦርቶዶክሳዊ ነገረ ድኅነት ትክክለኛ አይደለም። ወይም ደግሞ ይሄ የግሪኩ ቃል ቶሲስ የሚለው እኛ እግዚአብሔርን መምሰል የቅድስና ሕይወት እንደዚህ ያን የምንገልጠው ምንድን ነው በሚል ርዕስ መምህር ጋብዘናል፣ ያስተምሩናል። የዛሬው መምህራችን መምህር ግርማ ባቱ ይባላል። መምህር ግርማ ባቱ በወንዶ ገነት ኪዳነ ምሕረት ቤተ ክርስቲያን በቤተ መቅደስም በተለያዩ የመድረክ አገልግሎቶችም እያገለገሉ በቤተ ክርስቲያን ያደጉ ወንድማችን ናቸው። ለእኔ መምህር ግርማ ባቱ በጣም አርአያ አድርጌ ትምህርት ቤት ውስጥ ከምከተላቸው፣ መንፈሳዊ ኮሌጅ ውስጥ ካስተማሩኝ መምህራን አንዱ ናቸው። ያው በትክክል በቀጥታውም አስተምረውኛል። ይሄ በ formal ትምህርት በሚባለው፣ informal ከሆኑ ትምህርቶች በሕይወታቸውም ለሁላችንም አርአያ ሆነው ብዙዎቻችንን ካፈሩ፣ ካስተማሩ፣ መንገድ ካስያዙ ወንድሞቻችን መካከል አንዱ ናቸው። መምህር ግርማ ባቱ በዚሁ በመንፈሳዊው የትምህርት ዘርፍ ወደ እጩ ዶክተርነት ደረጃ ያሉ፣ በቅርቡ PhD ያቸውን የሚይዙ፣ ኦርቶዶክሳውያን አብያተ ክርስቲያናት ጋር ሄደው ውጭ ሀገር ትምህርታቸውን እየተከታተሉ እየተመለሱ ያሉ ናቸው። በዚሁ ቤተክርስቲያን አገልግሎት ደግሞ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን ናቸው። አሁን የኮሌጁ ዲን ሆነው የሚያገለግሉ፣ የሚመሩ እውቀት ጠገብ ወንድማችን፣ መምህራችን፣ በመንፈሳዊ ሕይወት አባታችን ነው ዛሬ ጋበዝኩላችሁ። በጣም ጥሩ የሆነ ትምህርት ባለን ደቂቃዎች አሁን 10 ነው። እንግዲህ በእነኚህ ሰዓቶች ውስጥ እንማራለን። ትምህርቱን በግዕዝም በእንግሊዝኛም በአማርኛም አለ፣ የተቀላቀለ ነው፣ ይሰጠናል። ኤክሌሲያ ላይ እንደሚለቀቀው እስከ ዛሬ ድረስ ትምህርቶቹ ከነ ጽሁፉ ቪዲዮውም እናገኘዋለን። በአግባብ ማስታወሻ እንያዝ፣ ማስታወሻ እንያዝ። የዛሬውን ትምህርት አደራ ጭምር ነው ማለት የምፈልገው። ከማስታወሻችን ደግሞ ጎን ለጎን ድምፅ መውሰድ የምትፈልጉ በአግባቡ ውሰዱ። መሰረታዊ የምንለውን ትምህርት ስለሆነ ዛሬ የምንማረው እግዚአብሔርን መምሰል የክርስትና ሕይወት የመጨረሻው ግብ ነው፣ መድረሻ ነው። ከግብ ከመድረሻ በላይ ያለውን ነገር መምህር ራሳቸው ያብራሩልናል። ስለዚህ እንደ እግዚአብሔር ፍቃድ እንማማራለን። ሙሉ ትኩረታችንን ከእግዚአብሔር ጋር ከቃሉ ጋር እንድናደርግ በእግዚአብሔር ስም አሳስባለሁ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ለወንድማችን ለመምህራችን ለአባታችን እግዚአብሔር ምክሩን ጥበቡን ይግለጥላቸው፣ ይስጣቸው፣ ያብዛላቸው። ጸጋውን እግዚአብሔር እንዲያበዛላቸው እንለምናለን። ለሁላችንም የሊዲያን ልብ የከፈተ ኢየሱስ ክርስቶስ ጌታ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን ያብራልን፣ እዝነ ልቦናችንን ይክፈትልን። እግዚአብሔር ከሁላችንም ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር የሚወዳችሁ፣ ቅዱስ እግዚአብሔርን የምትወዱና የምታመልኩ የቅድስት እናታችን እመቤታችን የቃል ኪዳን ልጆች፣ እግዚአብሔር ቤተሰቦች፣ የቅድስት ቤተ ክርስቲያን ተስፋዎች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አሜን። ቸርነቱ የማያልቅ ጌታ ዕለት ዕለት የሚጠብቀን፣ በዚህ አስቸጋሪና አስጨናቂ በሆነ ሰዓትም ላይ መውጣት መግባታችን ሊቆጣጠር ይቺን ሰዓት ይቺን ጊዜ በሕይወት ዘመናችን ላይ ጨመረልን። ልዑል እግዚአብሔር አምላክ ክብር ምስጋና ለእርሱ ይሁን። እሺ፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ በረከት፣ ጸሎት ከሁላችን ጋር ይሁን። መምህር ዮናታን እንደገለጸው የትምህርታችን ጭብጥ የዛሬው የሚታይ አድርጌ ነበር ያሰብኩት፣ በስላይድ የተዘጋጀ ነው። በተቻለ መጠን እንዲታይ ያደርጋለሁ በንግግር ማለት ነው። ግን የበለጠ ነገር በዓይን ይገባል በሚባለው የተዘጋጀ ቢሆንም ያው እንግዲህ እግዚአብሔር በፈቀደ መጠን በአገላለጽ እንዲታይ ማድረግ ነው። ውጭ እዚህ ላሉት ማለት ነው። እዚህ ላሉት ማለት ነበር። እግዚአብሔርን መምሰል ነው መጽሐፍ ቅዱሳዊ የትምህርታችን ርዕስ። በግሪክ ወይም ምስራቃውያን ኦርቶዶክስ ኦሪየንታል አብያተ ክርስቲያናት በሚባሉትም የትምህርተ መለኮት ዘይቤ ውስጥ ደግሞ ቴዎሲስ በግሪክኛው፣ በግዕዝ ሱታፌ አምላክ፣ በአማርኛው እግዚአብሔርን መምሰል የሚባለው አጠቃላይ የትምህርቱ ጭብጥ ኦርቶዶክሳዊ ነገረ ድህነት የሚባለው ነው የትምህርታችን ርዕሰ ጉዳይ ወይም ርዕስ። ይሄ ኦርቶዶክሳዊ ነገረ ድነት በራሱ ምን ማለት ነው? የትምህርተ መለኮት ምሁራን የትምህርታቸውን መድረሻ ብቻ ሳይሆን ከጅማሬው መጨረሻውን ማሳየት ልማዳቸው ነው። ትምህርቱ ምንድን ነው? ከምን ተነስቶ የት ያደርሳል ማለት። መድረሻውን በአግባቡ ለማየት ደግሞ መነሻውንም እንዲሁ በደንብ አጠይቆ ከየት መጣውን አስረድቶ መነሳትም ልማድ ነው። የምትሄድበት እንዳይጠፋ የመጣህበትን አትርሳ እንደሚባል የምትሄድበት እንዳይጠፋ የመጣህበትን አትርሳ ማለት በዚህ ርዕሰ ጉዳይ ጋር በተገናኘ ምን ማለት ነው? ትምህርቱ ስረ መሰረቱ የት ጋ ነው? በየትኛው ዘመን በይበልጥ የተስፋፋና ያደገ ነው? እነማን ያስተማሩት ነው? ቅድስት ቤተ ክርስቲያን በምን አይነት እይታ የምታየውና በቤተ ክርስቲያን አስተምህሮ ውስጥ የሚጫወተው አይነተኛ ሚና ምንድን ነው? እነዚህን ሁሉ በአግባቡ የሚተነትን የሚያስረዳ ስለሆነ ማለት ነው። ስለዚህ ታሪክ አለው፣ የምንደርስበት የአሁንነት ደረጃ አለው፣ የሚያሳየን የነገ ዕጣ ፈንታችን አለ ማለት ነው። ስለዚህ ዕለት ዕለት በምነጋገርበት ቋንቋ የትናንት፣ የዛሬ፣ የነገውንም ጭምር ማለት በሶስቱም ጊዜያት ሊገለጥ የሚችል ኦርቶዶክሳዊ ነገረ ድነት ማለት ነው። ኦርቶዶክሳዊ ነገረ ድነትን ለማንሳት ዋናው የዚህ ሀሳብ ማዕቀፉ ትምህርተ መለኮት ነው። ትምህርተ መለኮት ወይም ትምህርተ ሃይማኖት፣ አሁንም በግሪክኛው ቋንቋ ቴዎሎጂ የምንለው ማለት። ይሄን እንደ መግቢያ የምናነሳበት ምክንያት ምንድን ነው? የትምህርተ መለኮት፣ ትምህርተ መለኮት በነገራችን ላይ በልማድ የምንረዳው አይነት ብቻ ሳይሆን አጠቃላዩ ክርስቲያናዊ ኦርቶዶክሳዊ ሕይወት፣ የዕለት ዕለት እንቅስቃሴያችን፣ የዕለት ዕለት ክርስቲያናዊ ምግባራችን፣ የእርስ በርስ መስተጋብራችን ሁሉ ትምህርተ መለኮት ነው የሚባለው። ሰዎች ከፋፍለው ማየት በምዕራባዊ አቅጣጫ ስለሚረዱት ሁሉን ነገር ከፋፍለው ለያይተው ስለሚያዩ እንጂ በኦርቶዶክሳዊ ግንዛቤ እንጂ ግንዛቤ ውስጥ ግን ሁለንተናዊ በሆነ አተያይ፣ ሁሉን በአንድ በሚያቅፈው አተያይ ክርስቲያናዊ ሕይወት በአጠቃላይ ትምህርተ መለኮት ነው። አጭርና ግልጽ በሆነ ቋንቋ ምንድን ነው? የሕይወት እንቅስቃሴ ሁሉ ክርስቲያናዊ ምግባርም በራሱ ትምህርት ነው ለማለት ነው። አሁን አባታችን ሲያስቀጽሏቸው የነበረው ቅዱስ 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 አንተ እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ ወትረ በሰማይ ወምድር፣ ቅዳሴ ጊዜ አይደለም አባታችን? ይሄ ቅዳሴ ብለን ነው የምንወስደው። ብዙ ጊዜ ቅዳሴ categorize ስናደርግ ወይም ስንለይ ቅዳሴ ነው። ትምህርተ መለኮት ደግሞ ሌላ፣ ክርስቲያናዊ ስነ ምግባር ደግሞ ሌላ፣ ታሪክ ሌላ። ኦርቶዶክሳዊ ትምህርተ መለኮት ዘይቤ ግን እንደዚህ ከፋፍሎ ማየት አይፈልግም ነው የምላቸው። ሁለንተናዊ በሆነ አያያዝ ሁሉንም በአንድ ማዕቀፍ ውስጥ ክርስቲያናዊ ሕይወት ውስጥ አስገብቶ ቅዳሴ ትምህርተ መለኮት ነው። ማህሌት ትምህርተ መለኮት ነው። ትምህርቱ በራሱ ትምህርተ መለኮት ነው። ስነ ምግባሩ ትምህርተ መለኮት ነው። ትምህርተ መለኮት ይህን እግዚአብሔርን መምሰል ግቡ አድርጎ ይይዘዋል ስንልም በዚያ አተያይ ነው ለማለት ፈልጌ ነው፣ እንደ መግቢያ የምጠቀምበት ማለት ነው። ኦርቶዶክሳዊ ትምህርተ መለኮት ይህን ሁሉ አቅፎ የያዘው ምስጢራዊና መንፈሳዊ ነው። ምስጢራዊ መንፈሳዊም ነው። ኦርቶዶክሳዊ ትምህርተ መለኮት ከሌሎች ለመለየት ምን ማለት ነው? ይሄ ምስጢራዊ መንፈሳዊም ነው ማለት እንደ ሌሎች የሳይንሳዊ የትምህርት ዘርፎች አማርኛ ቃል፣ ሌሎችም የመግባቢያ ቋንቋዎች እና አጠቃቀሞች እንፈልጋለን። Subject object relationship የምንለው ማለት አንድ አጥኚ አለ፣ አጥኚው ተጠኚ አንድ ነገር አለ። ተጠኚ የምንለው ወይም የጥናቱ መድረሻ የሚሆን። ትምህርተ መለኮትን ስናስብ እንደ አንድ የጥናት ዘርፍ ትምህርት እስከሆነ ድረስ የጥናቱ መድረሻና አጥንቶ ሊጨብጠው የሚፈልገው ግቡ ምንድን ነው የሚለው ጥያቄ በኦርቶዶክሳዊ ትምህርተ መለኮት ውስጥ በጣም ወሳኝ ነው። ለምሳሌ ሰው እግዚአብሔርን ማወቅ ይፈልጋል። የእግዚአብሔርን ፊት ማየት ይወዳል። ሁልጊዜ እግዚአብሔርን ይናፍቃል። ሰው በተፈጥሮ ዝንባሌውም እንኳን እንዲህ ትንሽ ጣዕሙን የቀመሰ ቀርቶ ማለት ነው፣ የእግዚአብሔር ነገር ያየ ቀርቶ በየዕለቱ እግዚአብሔር የሚሰራውን ስራ በተለየ መንፈሳዊ ኃይል ዓይን ተቃኝቶ ያስተዋለ ይቅርና እንዲሁ ፍጥረታዊ ሰው እንኳን ዝንባሌ አለው። ያልተለወጠ ሰውነት እንኳን ተፈጥሯዊ ዝንባሌ አለ፣ ወደ አምላኩ ወደ ፈጣሪው የሚያዘነብለው ይህን ካልን በኋላ አምላኩን የመፈለግ የፍለጋ ነገር ውስጥ ከገባ በኋላ እሱና አምላኩ ባላቸው ግንኙነት ውስጥ እሱ ምንድነው ሚናው? የትኛው ነው ሚና ነው የሚጫወተው? አምላኩ ምንድን ነው? ወይም ወደዛው ወደ ተነሳንበት ነጥብ መፈለግ መመለስ ካስፈለገ አጥኚ ማን ነው? ተጠኚ ማን ነው ነው ጥያቄው። የአጥኚና የተጠኚ ግንኙነት መስራት ካስፈለገ አሁን ኦርቶዶክሳዊ ትምህርተ መለኮት ግቡ ቴዎሲስ ነው ወይም እግዚአብሔርን መምሰል ነው ልንል ስለሆነ ግልጽ ላድርግላችሁና በምዕራቡ ዓለም ወይም ኢ ኦርቶዶክስ በሚባለው ኦርቶዶክሳውያን ባልሆኑት ነገር ግን ትምህርተ መለኮትን በሚጠቀሙት በራሳቸው ዘይቤ በሚማሩት በሚያስተምሩት ሰዎች ዘንድ፣ ልብ በሉ፣ ኦርቶዶክሳዊ ባልሆኑት ነው ያልኩት። በትምህርተ መለኮት ዘይቤያቸው እግዚአብሔር ተጠኚ ነው፣ ሰው አጥኚ ነው። ይሄ ማለት subject object relationship ባልነው ሰው subject ነው፣ እግዚአብሔር object ነው፣ ተጠኚ ነው ማለት። የጥናታችን መድረሻ እግዚአብሔር ነው፣ እኛ አጥኚዎች ነን። ከዚህ በኋላ ኦርቶዶክሳውያን ጥያቄ ያነሳሉ። ማንን እኛ እግዚአብሔርን እናጠና ዘንድ? ማንን እኛ የማይመረመረውን እንመረምር ዘንድ? አጥንተንስ ልንደርስበት ያሰብነውና ደረስንበት ብለን የጨበጥነው እርሱ እግዚአብሔር ከሆነ፣ ያ አጥንተን ደረስንበት ያልነው እግዚአብሔር እግዚአብሔር ሳይሆን በእግዚአብሔር መልክ በእግዚአብሔር ስም ያለ ጣዖት ነው ብለው ይላሉ ኦርቶዶክሳውያን። ነገሩን ትክክል የሚያደርገው ሰው አጥኚ እግዚአብሔር ተጠኚ ሆነው ግንኙነቱ ሊመሰረት አይችልም። ለዚህ ነው የኦርቶዶክሳዊ ትምህርተ መለኮት ግቡ እግዚአብሔርን መምሰል ነው የሚባለው። እግዚአብሔርን በመምሰል ሕይወት ውስጥ አጥኚና ተጠኚ ሳይኖሩ እኛ ማንን መሰል? እግዚአብሔርን። እግዚአብሔር ከማን ጋር ነው? ከእኛ ጋር። የመሰልነው እርሱ ነው። ግንኙነታችን በመንፈሳዊ ህብረት ውስጥ መንፈሳዊ ምስጢራዊ ባልነው ውስጥ ነው እንጂ አጥኚና ተጠኚ ባልነው ውስጥ አይደለም። ቢሆን ግን ምዕራባውያኑ እንደሚሉት ቢሆን ግን ምን ይኖራል? የትምህርተ መለኮት ሊቃውንት አሉ። የሚገርመው የምዕራባዊ የትምህርተ መለኮት ባህል አስገራሚ ባህሪው የትምህርተ መለኮት ሊቃውንት አሉ፣ ክርስቲያን ያልሆኑ። የትምህርተ መለኮት ሊቃውንት አሉ፣ ክርስቲያን ያልሆኑ። የትምህርተ መለኮት ሊቃውንት አሉ፣ የማያምኑ በእግዚአብሔር መኖር። ለትምህርተ መለኮት ሊቅነት በእግዚአብሔር ማመን አያስፈልግም የሚሉ፣ መነሻው ሊሆን አይችልም የሚሉ። ጥያቄው ብቻ በቂ ነው። የትኛው አለ የለም ብሎ መነሳቱ፣ የለም ብሎ መደምደሙ፣ አለም ብሎ መደምደሙ፣ ሁሉም ምንድነው? ትምህርተ መለኮት ነው። ኦርቶዶክሳዊ ክርስቲያናዊ ቴዎሎጂ ግን ወይም ትምህርተ መለኮት ግን በምን ይጀምራል? ሁልጊዜ እግዚአብሔር አለ ከማለት። ልክ እንደ ፊደላችን ሀ አይደል? የፊደላችን መጀመሪያ ሀ ብሂል ሀሎ እግዚአብሔር በመንግስቱ። ታውቃላችሁ፣ ለእያንዳንዱ ፊደላት በኢትዮጵያ ውስጥ ትምህርተ መለኮታዊ ትርጉም አላቸው። የወከሉት ትምህርተ መለኮታዊ አንቀጽ አላቸው፣ ድንጋጌ አላቸው። ሀሎ እግዚአብሔር በመንግስቱ፣ ቅድም ቅዱስ አንተ እግዚአብሔር ዘሀሎ ወይሄሉ ብላችሁ የተማራችሁ፣ ቅዱስ የሆንክ አምላክ እግዚአብሔር ያለና የሚኖር። ይሄ ደግሞ ብዙ በተቃራኒ ያሉ በተቃርኖ የሚያስቡ የኑፋቄ ወይም ደግሞ የክህደት የስህተት ትምህርቶችን በአንጻሩ አቁሞ ወይም ተሟግቶ አሸንፎ ያሳየው ትልቁ አቋም የቅዱስ አትናቴዎስ አስተምህሮ የምንለው ማለት ነው። ስለዚህ ይሄን አይነቱ ትምህርተ መለኮት ግቡ፣ ይሄን አይነቱ ትምህርተ ሃይማኖት ግቡ እግዚአብሔርን መምሰል ነው። ለምን ፈለግን ስለ እግዚአብሔር ለማወቅ? በምን ምክንያት ምን ተጠቅመን እናውቃለን? መድረሻውስ ምንድን ነው የሚል ጥያቄ ቢኖር መድረሻው እግዚአብሔርን መምሰል ነው። እግዚአብሔርን መምሰል መንፈሳዊ ህብረት ነው። መንፈሳዊ ህብረት ውስጥ ልዩነት ስለሌለ በእኔ ኑሩ አይደለም ያለው አምላክ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ፣ እኔም በእናንተ የቅርንጫፍና የግንዱ ትስስር ማለት ነው። የሕይወት ምንጭ ግንዱ እርሱ ራሱ ክብረ ምስጋና ለእርሱ ይሁንና አምላካችን ኢየሱስ ክርስቶስ እኛ ቅርንጫፎቹ ከእርሱ ተለይተን ሕይወት የሌለን። ስለዚህ ፍጡር ፈጣሪውን አያጠናውም፣ ባይሆን መንፈሳዊ ኅብረት ከእርሱ ጋር ይኖረዋል። በዚህም ሕይወት አግኝቶ ይኖራል እንጂ ማለት ነው። ስለዚህ ግቡ ከእግዚአብሔር ጋር ያለ ኅብረት ነው። ኅብረት ስለሆነ ሱታፌ አምላክ የሚለውን ስያሜ ያገኘውም ለዚህ ነው። እግዚአብሔርን መምሰል የግዕዙ አቻ ወይም ተመጣጣኝ ስያሜው ሱታፌ አምላክ። ይህ ኅብረት እግዚአብሔርን ለመምሰል የሚደረገው ረጅም ጥረት የሚያተርፈው ደግሞ ሁለንተናዊ ድህነት ነው። ድህነት ምንድን ነው? እርሱ በራሱ በጣም ሰፊ ነው። የተነሳንበትም ርዕሰ ጉዳይ እጅግ በጣም ሰፊ ነው። በጣም ሰፊ ነው ስል ሽብር እንዳይሆን ከጊዜ አንጻር ትምህርቱ ነው እንጂ ሰፊ፣ አቀራረቡ ግን ጥቅልል ያለ ነው። የቻልነው ጊዜ ድረስ እንሄድና በቃ ሲባል የሚበቃ ማለት ነው። ካልሆነማ አይበቃም። የእግዚአብሔር ነገር የሕይወት ዘመን ሁሉ ትምህርት ነው። የእግዚአብሔር ነገር ተምሮ የጨረሰ የቤተ ክርስቲያን ሊቅ የለም። የእግዚአብሔርን ነገር ተምሮ ልክ ጣዕሙ ወታእምሩ ከመ ኄር እግዚአብሔር እንደተባለ ቸርነቱን ቀምሶ ያወቀ፣ ከዚህ በላይ ለማወቅ እየጣረ ከዚህች ዓለም የሕይወት ዘመኑ አረፍተ ዘመን የገታው ወደ አምላኩ ኅብረት የሄደ የቤተ ክርስቲያን ሊቅ፣ ከቤተ ክርስቲያን ሊቅነቱ ጋር ቅድስናን ያስተባበረ ቅዱስ እገሌ የምንለው የቤተ ክርስቲያን ሊቅ ነው ያለው። የጨረሰ ወይም ያልጨረሰ ካለ ግን ቅድም እንዳልኩት ምን ይሆናል? ሕይወት ኅብረት መሆኑ ይቀርና profession የምንለው ወይም ሙያ ይሆናል። አሁንም ሌላው ስህተት ልጠቁማችሁ የፈለኩት የትምህርተ መለኮት ሙያ የለም። የትምህርተ መለኮት ሕይወት ነው ያለው። የትምህርተ መለኮት ባለሙያ የለም። የትምህርተ መለኮት አገልጋይ ነው ያለው። አገልጋይ ደግሞ በምኑ ነው የሚያገለግለው? ሙያ ካለ ጊዜ አለው። ከዚህ እስከዚህ ጊዜ ድረስ ልክ እንደ ሌሎቹ የስራ ዘርፎች አስቧቸው፣ የስራ ሰዓት፣ የእረፍት ሰዓት ወዘተ። እዚህ ላይ ግን ሙሉ ጊዜን ሙሉ ሕይወትን ለዚሁ ለትምህርተ መለኮቱ በመስጠት በሕይወት ውስጥ ሕይወት አግኝቶ መኖር ስላለ በኦርቶዶክሳዊ ትምህርተ መለኮት ውስጥ እንደ ሙያ አይታሰብም ዘርፉ፣ እንደምን እንደ ሕይወት ከእግዚአብሔር ጋር እንደመኖር የተለየ ምስጢር። ሱታፌ አምላክ ኦርቶዶክሳዊ ነገረ ድህነት ነው ብለን ኦርቶዶክሳዊ ነገረ ድህነት፣ ነገረ ድህነት ካልን በኋላ ግን ሁለንተናዊ ብለን፣ ሁለንተናዊ ለምን? ባጭሩ ድህነትን ሰዎች ወይም የዘመናችን በርካታ አስተማሪዎች እንደየቤታቸው እንደየጥላቸው በተለያየ መንገድ ይረዱታል። ምድራዊ ብቻ አድርጎ የሚያስበው አለ። በተለይ አሁን የብልጽግና ወንጌል፣ የልማት ወንጌል፣ የመለየት ወንጌል፣ የወንጌል እጅግ በርካታ ማለት ነው። ከወንጌል የሚገኘውን ትርፍ ድህነት የሚያመጣውን ሁለንተናዊ ኅብረትና ከእግዚአብሔር ጋር አብሮ የመኖር ትልቅ ጸጋ አውርዶ ምድራዊ ብቻ አድርጎ በሰው ልጅ ሕይወትም ላይ የሰው ልጅ ከእግዚአብሔር ጋር ባለው ኅብረትም ላይ የሚቀለደው ቀልድ ማለት ነው። ኦርቶዶክሳዊ ነገረ ድነት ግን ሁለንተናዊ በምድር ባለ ሕይወታችን ውስጥ ረድኤተ እግዚአብሔርን አጋዥ በማድረግ የእርሱን ጥበቃ የእርሱን በሕይወታችን ውስጥ ሕይወት ሆኖ መገኘት ወይም ፍጹሙን ኅብረት ከግንዛቤ አስገብቶ ከዚህ ዓለም በአረፍተ ዘመን ብንገታም ለሚመጣው ወንሴፎ አይደለ ክርስቲያናዊ ሕይወት ወይም ኦርቶዶክሳዊ ሕይወት ትልቁ ጭብጡ ተስፋ እናደርጋለን። ማንን? አሁንም እርሱ በዚህ ባለው በሚመጣው በሚታየው በማይታየው ጓዳህን ጓዳሽን እሞላዋለሁ በሚለው ነገር ብቻ ታቅፎ ነገረ ድነት አይገለጽም። በሆነው ነገር ብቻ ላይ ኃላፊ ተደርጎ ነገረ ድነት አይገለጽም። ቀጣይ ነው፣ ሂደት ነው፣ ረጅም ሂደት ያው ብዙ ውጣ ውረድ ያለው ማለት። ስለዚህ ኦርቶዶክሳዊ ትምህርተ መለኮት በሰው የማንነት ጥያቄና ወደ መነሻ ሀሳባችን የሚመልስ አንዱ ቁም ነገር በሰው የማንነት ጥያቄና፣ ምክንያቱም ቅድም ምን ብለናል? ምዕራባዊ ትምህርተ መለኮት ምዕራባዊ በሚለው ውስጥ ግን ድፍን እና ጨለማ አድርጌ እንዳላልፈው የካቶሊክ የፕሮቴስታንት ማለት ነው፣ ግልጽና አጭር በሆነ መልኩ ጥያቄው እግዚአብሔር ማን ነው እንጂ ሰው ምንድን ነው አይደለም። ገና መነሻው የመጀመሪያ መነሻው ለምን ቅድም ምን ብያለሁ? ተጠሪው ማን ነው? በዛኛው እግዚአብሔር ስለሆነ ማን ነው የሚባለው እግዚአብሔር ነው። ለህብረት በተነሳው ኦርቶዶክሳዊ ትምህርተ መለኮት ውስጥ ግን ሰው ምንድን ነው? መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። መዝሙረ ዳዊት 8 ላይ ምንት ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ታውጾ፣ ታስበው ዘንድ ሰው ምንድን ነው? ጥያቄው ምንድን ነው? እዚህ ጋር አሁን ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ራስን መጠየቅ በኦርቶዶክሳዊ ትምህርተ መለኮትና በክርስቲያናዊ ሕይወት ውስጥ ትልቁ መነሻ ሀሳብ ነው። ትልቁ ነገር ነው። ማነኝ እያሉ መኖር። ይህን ትምህርት ወቅታዊ የሚያደርገውም ይሄ ነው። ሰው ምንድን ነው? የእግዚአብሔር ሰዎች እስቲ ያስቡት ለአፍታ። ሰው ምንድን ነው? መልሱንስ ከማን ነው የሚያገኘው? ሰው ጠይቆ ስለ ራሱ ከማን ነው? ከራሱ አያገኘው። ስለ ራሱ እንኳ ለማወቅ የእግዚአብሔርን አጋዥነት ይፈልጋል ሰው። ከመዝሙረኛው ዳዊትም የተማርነው ይሄን ሰው ምንድን ነው አለና አልመለሰውም፣ ተወው። ከመላእክት ጥቂት አሳነስከው ወዘተ እያለ ተነተነና ክፍት አድርጎ ተወው። በተመስጦ ዓለም ውስጥ ይዋኝ ነበር። በፍልስጤም ተራሮች ላይ እየተመላለሰ ሰው ምንድን ነው? ሰው ምንድን ነው? ሰው ምንድን ነው? እግዚአብሔር ይመልሳል። አንሰ እቤ አማልክት አንትሙ፣ እኔ ግን እላለሁ አለ እግዚአብሔር ለጥያቄው፣ እኔ ግን እላለሁ እናንተ አማልክት ናችሁ፣ እናንተ አማልክት ናችሁ። ሁላችሁም ወንድ፣ ሴት፣ ትንሽ፣ ትልቅ፣ የዘር ልዩነት፣ የደረጃ መበላለጥ ሳያሳይ ሁላችሁም የልዑል ልጆች ናችሁ። አማልክት ናችሁ፣ የልዑል ልጆች ናችሁ። በዮሐንስ ወንጌል ምዕራፍ 10 ላይ ይደግመዋል፣ እንደገና ለማጽናት ማለት ነው። አልሰማችሁምን? ተጽፎ የለምን ብሎ ሰው የሆነው አምላክ ክርስቶስ አማልክት ናችሁ እንደተባለ አልሰማችሁምን? አማልክት ናችሁ ተብሎ ተጽፎ የለምን? አሁንም እንጠይቅ ራሳችን፣ አማልክት ናችሁ ምን ማለትነቱ የምንመጣበት ሆኖ እያለ ዛሬን በዛሬ ጥያቄ ውስጥ ግን እናስበው፣ ሰው ምንድን ነው? ሶማሌ ክልል ላይ የተቃጠለው ሰው ምንድን ነው? የእግዚአብሔር ሰዎች፣ በእሳት የተቃጠለው ሰውነት ምንድን ነው? ያቃጠለው ሰውስ ምንድን ነው? የተቃጠለውስ ማን ነው? ሻሸመኔ ላይ ተዘቅዝቆ የተሰቀለው ሰው ምንድን ነው? ሰቃዩስ ምንድን ነው? በደረጃ ይለያያሉ። እግዚአብሔር ሲፈጥር አንዱን ሰቃይ አንዱን ተሰቃይ አድርጎ ነው። ጥፋተኛው የተፈጥሮ ሕግ ነው። የትናንት ወዲያውንም ብናስብ እዚህች አፍንጫችን ስር ምንድን ነው የሆነው? የታረዱት ሕፃናት ማን ናቸው? አሁን በሚያሰቅቅ እንግልት ውስጥ ያሉት ሰዎች ማን ናቸው? ምንድን ናቸው? እግዚአብሔርም አለ፣ ወደ መጀመሪያው ስንመለስ ሰውን ዘፍጥረት ምዕራፍ 1 ቁጥር 26 ጀምሮ ሰውን እንዴት እንፍጠር? እንደ መልካችን እንደ ምሳሌያችን እንፍጠር። ሰው ከሰው እንዳይመስላችሁ ትልቁ ጸብ፣ ትልቅ ጦርነት የታወጀው ከባለቤቱ ጋር ነው። ባለቤቱ ማን ነው? እግዚአብሔር። ከእግዚአብሔር ጋር ነው ጦርነቱ። ከእግዚአብሔር ጋር ከሆነ ጦርነቱ፣ ጦርነቱን ያወጀውና የመጀመሪያውን ጥይት የተኮሰው እሳቱን የጫረው ማን ነው? በሰው ያደረው ማን ነው? መጀመሪያም ያንን እንደ መልካችን እንደ ምሳሌያችን እንፍጠር ተብሎ የተፈጠረውን ሰው ከክብሩ ያዋረደው፣ እግዚአብሔርን ከሚመስልበት ሕይወት ከአርአያው ሳይሆን ከአምሳል ያወጣው ጥንተ ጠላቱ ማለት አሁንም ስራ የሚሰራው በጣም ነው የሚችልበት ሰውን ማዋረድ፣ በጣም ነው የሚችልበት ሰውን ከዚህ ከፍ ካለ ክብሩ ላይ አውርዶ መከስከስ። ዲያብሎስ ማለት ነው የመጀመሪያው ጠላት፣ ከሳሽ፣ ነፍሰ ገዳይ ያለው ክርስቶስ ማለት። አሁን ነፍስ የሚገለው ማን ነው? የሚያቃጥለው ማን ነው? የሰው ሚና አሁን ላይ ያንን ተልእኮ መፈጸም የእሱን ሚና መጫወት ብቻ ነው። ሰው ማለት ነው። ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰውስ ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ እንደሚጠፉ ልብ እንደሌላቸው እንስሳት ሆነ መሰላቸውም። ማስረጃ አልጠቅስም። መስሏቸዋል አልመሰላቸው? ማነው ምስክሩ? ዘመኑ ራሱ አይደል? ድርጊቱ ራሱ አሁን ዕለት ዕለት የምናየው ማለት ቅድም በሚገባ ተገልጿል። ቀላል ይመስላል እንጂ ከየት ወደ የት ነው እየተሸሸ ያለው? ማን ከማን ነው እየራቀ ያለው? አይቴኑ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። አምላክ ሆይ ከፊትህ ወዴት እሸሻለሁ? ይሄ አሁን ግድ ሳይል በውድ የሸሹት ሽሽት ማለት። በተቃራኒው ደግሞ ጭንቁ በመጣ ጊዜ ራሱ ይመራል፣ ራሱ ይመክራል። ሃይማኖት ሳይለይ ሰው ያስቀመጠውን ደረጃና ሁኔታ ከግምት ሳያስገባ አሁን አስኮ ብትሄዱ ገብርኤል መጠለያው የማን ነው? ጭንቁ ሲመጣ የተወሰደው አማራጭና ሽሽት ማለት ነው። ምንም በሌለበት ግን በተቃራኒው ማለት ነው። ጥያቄው ምንድን ነው ነው ዋናው መጀመሪያ መጠየቅ ያለብንና ትልቅ ለውጥ የሚያመጣው በሕይወታችን ላይ ለእያንዳንዷ ስነ ምግባራዊ እንቅስቃሴ ትርጉም የሚሰጣት ማን ነኝ? ማን ነኝ? ራሱ ማንነት የሚያስተምረው ማለት ነው። እኔ በዚህ ሰውነት በዚህ አካል ላይ መብት እንደሌለኝ መረዳቴ ራሱ፣ በዚህ አካል ላይ መብት እንደሌለኝ ከተረዳው በኋላ በተመሳሳይ ለወንድሜ እኔ ማን ሆኜ በእሱ ላይ እጄን አነሳለሁ? በእርሱ ላይ እጄን ማንሳቴ ምን ትርጉም ይኖረዋል? ጸቡስ ከማን ነው? መገዳደሩ ከማን ነው? እርሱ የእግዚአብሔር ነው፣ እኔ እግዚአብሔር እንደሆንኩ ሁሉ በራሴ ላይ ስልጣን የሌለኝ በእርሱ ላይ ስልጣን የሌለው በራሱ ላይ፣ እኔም በእርሱ ላይ እሱም በእኔ ላይ፣ ለበጎ ስራና ለመልካሙ መልካሙን ለማሳየት ካልሆነ በቀር ማለት። ለዚህ መሰሉ ግን ጸቡ ከእግዚአብሔር ነው የሚለውን ያዙ። ለዚህ ደግሞ ቅጣቱ የከፋ ነው። መጸለይ አሁን ነው። አይታይም። የእግዚአብሔር ቅጣት በዓይን አይታይም። ሲመጣ እንኳን ከዚህ በኋላ ለሚሆነው አሁን ለሆነው የቤተ ክርስቲያን አባቶች ደጋጎቹ ምን እያሉ እንዳሉ ታውቃላችሁ? ባለፉት ዘመናት ለጠፉት ጥፋቶች አሁን ቅጣቱን እየተቀበልን ነው። የባሰ የከፋ እንዳያገኝህ እንዳለው ክርስቶስ ደግሞ ከዚህ የከፋ እንዳያገኝ ደግሞ ምን ማድረግ ነው ያለብን? ጸሎት። ለዚህ ሁሉ ራስን ማወቅ ግን መሰረታዊ ቁልፍ ሚና ይጫወታል ማለት ነው። መልሱና ጥያቄው ተስማምተው ሲገኙ ኦርቶዶክሳዊ ትምህርተ መለኮት መንፈሳዊና ምስጢራዊ የሚሆነው ለዚህ ነው። ህብረት ስለሚፈልግ፣ ስለ ራሳችን እንኳን መልስ ከእግዚአብሔር ስለምንጠብቅ፣ መልሱን ባገኘን ጊዜ የምንኖረው በክርስቲያናዊ ስነ ምግባር የታጀበ ክርስቲያናዊ ሕይወት ደግሞ ከእግዚአብሔር ጋር ያለ ትልቅ ትስስር ወይም መንፈሳዊ ህብረት ስለሆነ የቤተ ክርስቲያን ሚና በዚህ ረገድ ምንድን ነው? አሁን ሰው ምንድን ነው የሚለው ጥያቄ ውስጥ ስላለን ፍጥረታዊ ሰው ወደ ትክክለኛ ኦርቶዶክሳዊ ማንነት በቤተ ክርስቲያን ውስጥ የሚያድግ ስለሆነ ነው። ፍጥረታዊ ሰው ሰውን ይገላል። ፍጥረታዊ ሰው ሰውን ያቃጥላል። ፍጥረታዊ ሰው ሌላውን ሰው ይሰቅላል። በቤተ ክርስቲያን ውስጥ ግን በቤተ ክርስቲያን ምስጢር ውስጥ ከፍጥረታዊ ሰውነት ወደ ቤተ ክርስቲያን ልጅነት የተቀየረው ግን የተቀየረው ላይ ሀሳባዊ መስመር አስምራችሁ ከስሩ የተቀየረው ላይ የተቀየረ የሚመስለው ስላለ ማለት ሳይቀየር የተለወጠ የሚመስለው ስላለ ሳይለወጥ ማለት ነው። አንድ ሰው እንደ ዋዛ ነው የተናገሩት፣ ግን ቤተ ክህነት አካባቢ ግን ትልቅ ትርጉምና ፍቺ ሊወጣው የሚችል ኡፍ አለና አንዱ የሚያመጣው መሰላቸት ስላለ ድግግሞሽ እንደው የቤተ ክህነት ሰው ማላይበት የት ልሂድ ይላል አንዱ ከመመረር። 4 ኪሎ አካባቢ ያው የታወቀ ስለሆነ የቤተ ክህነት ሰው አለማየት ነው የሚከብደው ማለት የተለመደ። ኡፍ እንደው የት ልሂድ ነው ይሄን የቤተ ክህነት ሰው ላለማየት ሲል ቤተ ክህነት ሂድ። የቤተ ክህነት ሰው ላለማየት ቤተ ክህነት ሂድ። ቅኔው ምንድን ነው? ቤተ ክህነት ውስጥ የቤተ ክህነት ሰው የለም ነው። ይሄ ነው ዘመኑ። እኔም የተቀየረ የሚመስለው የተለወጠ የሚመስለው ነገር ግን ያልተቀየረ ያልተለወጠ ለማለት እየሞከርኩ ያለው ለዚህ የተለወጠ የተቀየረ ግን ፍጥረታዊ ሰው አለ። ከፍጥረታዊ ሰውነት በሚደንቅ ምስጢር ወደ ቤተ ክርስቲያን ልጅነት ወደ ክርስቶስ አካልነት ይመጣል። እንደው ይሄ ሰው እውነት የተለወጠ እውነት የተቀየረው በዚህ ክፉ አካሄድና በጥፋት መስመር ላይ እጁን በሌላው ሰው ላይ ያነሳል ብላችሁ ታስባላችሁ? አይደረግም። በጭራሽ አያደርገውም። አንዱ ስለ አንዱ ፈንታ ራሱን አሳልፎ ይሰጣል እንጂ አንዱ ከአንዱ ስለ ክፉ ራሱን ያስቀድማል፣ ስለ በጎ ሌሎችን ያስቀድማል እንጂ አያደርገውም። ስለዚህ የጠፋው ምንድን ነው? መለወጥም መለወጥም ነው የጠፋው። የከፋው ደግሞ መለወጥ ሲጠፋ ነው። መለወጥ ሲጠፋ ጥያቄ ወዴት ነው የሚሄደው? የመለወጥ ሚና የማን ነው እያለ የቤተ ክርስቲያን ከፍጥረታዊ ሰውነት ወደ ክርስቶስ ልጅነት ወደ ቤተ ክርስቲያን ልጅነት ሰዎችን መለወጥ የቤተ ክርስቲያን አገልግሎት ሚናና ምስጢር ነው። ይሄ ከጠፋ አደጋ ነው። የሚለወጥም ከጠፋ እንደዛው አደጋ ነው። መለወጥ ከሌለ መለወጥም የለም። ስለዚህ ቤተ ክርስቲያን የቤተ ክርስቲያን ሚና ስልጣንና መሰረትነት ለኦርቶዶክሳዊ ትምህርተ መለኮት የማይተካ ድርሻ አለው። መለወጡ እግዚአብሔርን በአግባቡ ለማወቅ ከእግዚአብሔር ጋር ህብረት እንዲኖረን ለማድረግ በዚህ ህብረት ውስጥ አንድ ሆኖ ተሳስቦ ለመኖር ማለት ነው። የእግዚአብሔር ባህሪ በሰው አእምሮ ከመመርመርና ከመጠቅለል በላይ ስለሆነ አሁንም የዚህ የመለየት ነገር ትልቅ ሚና ትልቅ ድርሻ አለው። ለፍጥረታዊ ሰው የማይቻለው ለማን ነው የሚቻለው? ሐዋርያው ቅዱስ ጳውሎስ መንፈሳዊ ሰው ሁሉን ይመረምራል፣ ለፍጥረታዊ ሰው ግን ይሄ አይቻልም ያለው። ሁሉን ይመረምራል፣ የማይመረመረውን ምን እንኳ ሳይቀር የእግዚአብሔርን ነገር እንኳ ሳይቀር። ለምን የማይመረመረውን መመርመር ለምን ቻለ? ፍጥረታዊ አይደለም፣ ተቀይሯል፣ ተለውጧል። ከክርስቶስ ጋር ከእግዚአብሔር ጋር ከአምላኩ ጋር ህብረት ፈጥሯል። በዚያ ህብረት ውስጥ በየጥቂቱ እግዚአብሔር ራሱን ያሳየዋል፣ ለቅዱሳን አባቶቻችን እንደሆነው ማለት ነው። በዚህ ደረጃ ላይ አሁን የሰውን የማወቅ ፍላጎት አንደኛ ፍላጎት፣ ሁለት ከፍላጎት የመነጨ ጥረት፣ ሶስተኛ ከጥረቱ ባሻገር ያለው መቻልና አለመቻል የሚገለጽበት ስኬት። እነዚህ ነገሮች እንዴት ይታያሉ? የትኛው በየትኛው ከውጤትና ከስኬት ይደርሳል ነው ፍላጎቱ። የሁሉም ቅድም እንዳልኳቸው የተለወጠውም ያልተለወጠውም ይህ ትውልድ የእግዚአብሔር አምላኩን ፊት ማየት ይሻል፣ መዝሙረኛው ዳዊት እንዳለው ሁሉም ይፈልጋል። የሚያየውና የሚደርስበት ስኬቱን የሚያገኝ ግን ጥቂት ነው። ለምን? በቅዳሴ ማርያም ላይ የተዋህዶን ነገር አምላክ ሰው የሆነበትን ምስጢር ሰውና አምላክ ባላቸው ምስጢራዊ መንፈሳዊ ትስስር ውስጥ ወይም ህብረት በምንለው ውስጥ ያለውን እጹብ ድንቅ ነገር ሲያነሳ አባ ሕርያቆስ በቅዳሴ ማርያም ወኢፈቀደ ሕሊናየ ይጽዐን መትከፈ ነፋሳት፣ ሕሊናዬ በነፋሳት ትከሻ ተጭኖ፣ ሁልጊዜ በቅዳሴ ማርያም ትሰሙታላችሁ አይደለ? ፍላጎትን የሚያሳይ ማለት ነው። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን፣ ዳርቻውን ሁሉ ሊያይ፣ ሊመረምር፣ ሊፈትሽ፣ ሊረዳ ይወዳል። ወይፈቅድ ሕሊና፣ ፈቃድ ፍላጎት ማለት ነው። ወይመጥን መቃቴሆሙ ለአብህርት፣ የአብህርትን ወይም የባህርን ጥልቀቱን፣ የውቅያኖስን ጥልቀቱን ሊለካ፣ ሊዋኝ፣ ሊመጥን ይወዳል። የርቀቱን የሰማይ ከሁሉ ከሁሉ ግን ሳሳጥረው ከጊዜ አንጻር የልጅሽን የጌትነቱን መጋረጃ ከፍቶ ሊያይ ይወዳል። ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ የማይቻለው የምንልበት ደረጃ ማለት ነው። ለማን ለማን ልዩነት የሚፈጠረው እዚህ ደረጃ ላይ ነው። ሊያይ ይወዳል። የሁሉም ሆኖ ጥረቱ 50 በ50 ሆኖ ጥረቱንም የሚተወው አለ፣ በመንፈስ የሚዝለው ጥረት ውስጥ ሆኖ ደግሞ አንዳች መንፈሳዊ ሀብት፣ መንፈሳዊ ምስጢር ከራሱ ከእግዚአብሔር ካልተሰጠው በቀር የማይችለው ደግሞ አለ። ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ ከፍቶ ማየት ይወዳል። ከዛ በኋላ ግን ይስእን ወይገብእ ኀበ ዘትካት ህላዌሁ፣ አቅቶት ወደ ቀደመ አኗኗሩ ይመለሳል። የቀደመ አኗኗሩ የማይቀረው ሰው መሆን፣ ያቃተው ሰው እግዚአብሔር አምላኩን መመርመር። ስለዚህ ከዚያ በኋላ ደግሞ አቅቶት በቃ አይቻልም ብሎ መተው ብቻ እንዳይሆን ምላሹ ወይእዜኒ ኢንጠናቀቅ እማእምቅቲሁ፣ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ እማእምቅቲሁ። ጌትነቱን አንመርምር፣ ልክ በሰው ሰውኛው እንደሞከርነው አንድከም። ይልቁንም ምን እናድርግ? ልክ ነቢያት እግዚአብሔርን እንዳዩት፣ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ፣ ነቢያት መንፈሳቸውን ንጹሕ በማድረግ እግዚአብሔርን አይተውታልና ናጥሪ እንከ ትሕትና ዘምስለ ንጽሕና። ነቢያት እግዚአብሔርን መንፈሳቸውን ንጹሕ በማድረግ ካዩት እኛም ማለት መንፈሳችንን ንጹሕ በማድረግ ከትሕትና ጋር፣ ትሕትናን ገንዘብ በማድረግ መንፈሳችንን ንጹሕ አድርገን ላልተቻለው የሚቻልበትን መንገድ ሲያሳይ ማለት ነው። ይሄን በማድረግ ወደ መንፈሳዊ ኅብረት ውስጥ ይገባል ማለት ነው። ሱታፌ አምላክና ራስን የማወቅ መሰረት ወይም ምንጭ የሚገለጽባቸው ከዚህ ራስን ከማወቅ ትሕትና፣ ራስን ከማወቅ መንፈስን ንጹሕ ማድረግ እግዚአብሔርን ለማየት የምንለው ይሄን ነው። የተመስጦአዊ መንፈሳዊነትና የምግባራቱ ሁሉ ውጤት እግዚአብሔርን መምሰል ነው። ምግባራት ብለን ካነሳን ትሕትና ያልነው ኬኖሲስ ይባላል። ራስን ዝቅ ማድረግ፣ ራስን በእግዚአብሔር ፊት ማዋረድ፣ በጊዜው ጊዜ በእግዚአብሔር በራሱ ፊት ደግሞ ከፍ ከፍ ማለት፣ በመንፈሳዊ ሀብት መበርታት ማለት ነው። ይህ እግዚአብሔርን መምሰል፣ እግዚአብሔርን መምሰል ብለን በደፈናው የተነጋገርነው ምንድን ነው? በእግዚአብሔር ኅብረት ውስጥ ያለ መንፈሳዊ ሕይወት። ስለዚህ ኅብረት ተሳትፎ፣ ከመለኮታዊ ባህሪ ጋር ያለ ተሳትፎ፣ በመለወጥ የሚመጣው፣ በመቀየር የምናተርፈው፣ ከፍጥረታዊነት ወደ ቤተ ክርስቲያን ልጅነት፣ ወደ ክርስቶስ አካልነት የምንመጣበት መንፈሳዊ ለውጥ፣ ስለ ሰውነት ክብርና ልዕልና። ይሄ ሰውነት አሁን እንደምናየው በፍጥረታዊ ዓይን እንደምንረዳው አይደለም። የማናየው ማንነት በዚህ ስጋዊ ሰውነት ውስጥ አለ። እሱን ጭምር ነው የምናጠፋው። እሱን ጭምር ነው የምንበድለው። ያ የማናየው ማንነት፣ መንፈሳዊ ሰውነት በቤተ ክርስቲያን ውስጥ በተለይ በተለወጠ ማንነት ውስጥ ያለው፣ ከእግዚአብሔር ጋር ኅብረት ያለው፣ ልክ ቅድም እንዳልኩት እሱን በመገዳደር ጦርነቱን ከእግዚአብሔር ጋር የምናደርገው ማለት ነው። ጸቡ ከእግዚአብሔር ጋር ነው ያልኳችሁ ይሄ ነው። ተሸናፊ የሚያደርገው፣ ሁልጊዜ ተሸናፊ የሚያደርገው፣ ከእግዚአብሔር ጋር ተዋግቶ፣ ከእግዚአብሔር ጋር ተሟግቶ፣ እግዚአብሔርን ተቃውሞ ያሸነፈ አለ አይደል? የለም። እግዚአብሔርን አልቦ ዘይክል ነው። ማንም የሚችል ወይም ማንም ሊቃወም ሊገዳደር የሚችል የለም። ስለዚህ በዚህ ሕይወት ውስጥ ይህን መንፈሳዊ ሰውነት፣ ይህን ክርስቲያናዊ ማንነት በማግኘት ሂደት ውስጥ ሶስት ቁልፍ ነገሮች አሉ። ይሄ ማንነት ምላችሁ እግዚአብሔርን የመምሰሉን ነገር ነው። እግዚአብሔርን የመምሰሉን ነገር ከፍጥረታዊ አረዳድ ለየት አድርገን ማየት በሚገባን አተያይ ውስጥ ሶስት ቁልፍ ነገሮች፣ የመጀመሪያው ተስፋ፣ ተስፋ፣ ሁለተኛው ሂደት፣ ሶስተኛው ችግር። ሌሎች የትምህርተ መለኮት ምሁራን ወይም መምህራን ሶስቱ P ዎች፣ በእንግሊዘኛው መልክዓ ፊደል P የሚባለው አለ አይደል? ሶስቱ P ዎች ይሏቸዋል። ለምን? የመጀመሪያው ተስፋም በ P ይጀምራል። Promise ነው አይደል? ቃል ኪዳን፣ ተስፋ፣ promise። ሂደት የተባለውም process ነው፣ P ነው process። ችግር የተባለውም በ P ይጀምራል። ምንድን ነው? Problem ማለት ነው። ስለዚህ ሶስቱ P ዎች ምንድን ናቸው? ተስፋው ዘፍጥረት 1:26 የመጀመሪያው ተስፋ ነው። ተስፋ ለምንድን ነው የሚሆነው? የተቆረጠ የሚመስለው ነገር ግን ገና ስለሚመጣው ነገርም ተስፋ ሆኖ የሚቀመጠው እንዴት ነው? የእግዚአብሔር አርአያና አምሳል በሰው ውስጥ ያለው። የሰው ልጅ ሕይወት እንደ ሶስቱ የቀጰዶቅያ አባቶች አስተምሮ፣ ሶስቱ የቀጰዶቅያ አባቶች ማለት በሶስትና በአራተኛው መቶ ክፍለ ዘመናት ላይ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ጎርጎርዮስ ዘእንዚናዙ የተባሉት የቤተ ክርስቲያን አባቶች የቅዱስ አትናቴዎስን ትምህርት በሰፊው አጉልቶ በማስተማር የሚታወቁት፣ ለመቅዶኒዎስና ለዩነሜስ ለተባለው አንድ ሌላ ታላቅ መናፍቅ መልስ በመስጠት የሚታወቁት። መቅዶኒዎስ የታወቀ ነው። ከሶስቱ የሥላሴ አካላት አንዱ መንፈስ ቅዱስ ምን ብሎ ያስተማረ ነው? ያንሳል፣ ሕጹጽ ነው ብሎ ያስተማረ ታላቅ ከሃዲ ነው። ሎቱ ስብሐት እግዚአብሔር መንፈስ ቅዱስ፣ እንደ አብ እንደ መንፈስ ቅዱስ በእኩልነት በአንድነት የሚመለከው ማለት ነው። ለእሱ የተሰጠው መልስ ነው። ዛሬ በጸሎተ ሃይማኖታችን ላይ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ ማሕየዊ በሚሆን ጌታ መንፈስ ቅዱስ እናምናለን። ከአብ የሰረጸ፣ ከአብ የሰረጸው የኦርቶዶክስ ቤተክርስቲያን ወይም ትምህርተ መለኮት ልዩ አቀራረብና ድንጋጌ ከአብ ብቻ የሰረጸ፣ ከወልድም የማይለው፣ ከካቶሊክ የሚለየው ማለት ነው። ስለዚህ ለእነዚህ መናፍቃን ምላሽ በመስጠት የሚታወቁት እነዚህ ሶስቱ አባቶች ቅዱስ ባስልዮስና ሁለቱ ጎርጎርዮስ ያልኳችሁ፣ ሰው አሁን እግዚአብሔር የምንመስል መምሰል የምንለው አስተምሮ አንዱ ፋይዳው ይላሉ ወደ ተፈጠረበት የተፈጥሮ ተስፋና ማንነት መመለስ ነው። እግዚአብሔርን መምሰል የምንለው በአርአያውና በአምሳሉ ወደ ተፈጠረው ትክክለኛ ሰውነት ይህን ማንነት መመለስ ነው። ምን ማድረግ ነው? መመለስ ነው። ወደ ትክክለኛ ማንነቱ መመለስ ነው። በዚህ መሃል እግዚአብሔር ሰውን በአርአያውና በአምሳሉ ከፈጠረው በኋላ ችግር በመካከሉ ነበረ፣ ኃጢአት። ኃጢአት ምኑን አጠፋበት? እግዚአብሔርን መምሰሉን፣ በውስጡ ያለውን አርአያውን ሳይሆን መምሰሉን ነው። ለዛ ነው መዝሙረኛው ዳዊት ኩሉ ዐረየ ወኅቡረ፣ ኩሉ ዐረየ ወኅቡረ ዐለወ፣ አልቦ ዘይገብራ ለሠናይት ወኢአሐዱ። ሁሉ በድለዋል፣ የእግዚአብሔርን ክብር ጎድሏቸዋል። እግዚአብሔርን የሚፈልግ የለም አንድም ስንኳ። ሁሉም ወደ ገዛ መንገዱ አዘነበለ። መንገዱ ነው ያለው። ፍጥረቱን ሳይቀይር መንገዱን ግን ቀይሯል። ፍጥረቱን መቀየር አይችልም፣ የራሱ ስላልሆነ። የማን ነው? አርአያና አምሳሉ የእግዚአብሔር ነው። ስለዚህ በኃጢአት እንኳ ቢሆን የእግዚአብሔር አርአያ ከውስጣችን አልጠፋም። በዚያ ምክንያት በኃጢአቱም ውስጥ እንኳ ሆነን ፈኑ እዴከ ማርያም ስንል ነበር። አቤቱ እጅህን ከላይ ከአርያም ላክልን፣ ቀኝህን ላክልን፣ አድነን።
አውጣን ታደገን ስንል የነበረው ምን ስለቀረልን ነው? የእግዚአብሔር አርአያ በውስጣችን ስለነበረ ነው። ኃጢአት መምሰሉን አጎደፈው። ኃጢአት ያጎደፈውን መምሰል መልሶ ለማግኘት አንድ ወደ ቀደመ ተፈጥሯችን መመለስ፣ በእግዚአብሔር አርአያና አምሳል ወደ ተፈጠርንበት፣ ከዚያም የሚበልጠውን ማምጣት ያለበት ደግሞ ወይም የሆነበት በምንድን ነው? ያጣነውን ብቻ ሳይሆን የሚበልጠውንም እንዴት አድርጎ ሰጠን? ክርስቶስ ከዚህም በላይ ሰው በመሆን፣ የአምላክ ሰው በመሆን ጊዜ ሲኖረን ሌላ ጊዜ ይሄ ራሱ የሰውን ማንነት ከትቢያ አንስቶ ቅዱስ ኤፍሬም እንዳለው ሰው አለ ቅዱስ ኤፍሬም በምሳሌ ዕቃ ወደቀበት። ዕቃው ወዴት ነው የወደቀ? ወደቀ ማለት ዝቅታን ነው የሚያሳየው። የመሬት ስበት ከሌለ ሊንገዋለል ይችላል አይደል? ሊንሳፈፍ ይችላል። ስበት ካልወደቀ ማለት ግን ወደ ዝቅታው ነው። ወደ ወደቀው ንብረቱ ሰው ንብረቱን ለማግኘት ምን ማለት ግድ ይለዋል? ዝቅ ማለት፣ ዝቅ ወዳለው ዝቅ ማለት። አምላክ ከዚያን ያህል ከፍታ ከአርያም መንበሩ ሰውን ፍለጋ ምን አለ? ዝቅ አለ። ነገር ግን በላይ ሳይጎድል በታችም ሳይጨመር። ዝቅ አለ ሲባል ክብሩን ሳይተው በላይ ሳይጎድል ማለት አብ ወልድ መንፈስ ቅዱስ ከሰማያዊ ዙፋኑ ከአብ ከመንፈስ ቅዱስ ዘንድ ወልድ ሳይታጣ ቅዱስ ዮሐንስ አፈወርቅ በቅዳሴው በሌሎች አስተምህሮዎችም ይህን አብራርቶ ይገልጸዋል። ቅዱስ ቅዳሴ ዘዮሐንስ አፈወርቅ በላይ ሳይጎድል በታች ሳይጨመር እንደኛ ፍጹም ሰው ሆኖ አዳነን። ወደ ቀደመ ክብራችን ከቀደመ ክብራችንም ወደሚበልጠው፣ ምክንያቱም ወደ ቀድሞ ሰውነት ደረጃ ብቻ ሳይሆን አምላክ ወደ ተዋሃደው ሰውነት አምጥቶናልና። መጨረሻ ላይ ግን በነገራችን ላይ በነገረ ምጽአት በቅዳሴ ያዕቆብ ዘስሩግ በደንብ ከሰማችሁት አዳፌ ነፍስ ላይ በበላነው ሥጋ በጠጣነው ደም ተማጽነናል ይሉታል እንለዋለን ይላል አይደል? በበላነው ሥጋ በጠጣነው ደም የታለ ማለት ነው። ያ የበላነው ሥጋ የጠጣነው ደም ከኛ ጋር ልብ በሉ። ወደ ቀድሞ ወይም ወደ ጥንተ ተፈጥሯችን ብቻ ሳይሆን አምላክ ወደ ተዋህደው ሰውነት አሁን ዕለት ዕለት በሥጋው ደግሞ ወደሚበለጽገው ማንነት ወደዚያ ሁሉ ነው ወደ ክብሩ ከፍ ያደረገን። ስለዚህ ነው ክብር ልዕልና የምንለው ቴዎሲስ ወይም እግዚአብሔርን መምሰል የምንለው እግዚአብሔርን መሰል በምንልበት ደረጃ ከዚህ ተፈጥሯዊ ማንነት በሚደንቅ ምስጢር ውስጥ በማናየው ከፍታ ላይ ተገኝተናል ማለት ነው። ይህን ሰው ነው ሰው የሚገለው። የደጋገምኩባችሁ በምክንያት ነው። እንደው ነገረ መንፈስ ቅዱስ ተጨምረውበት አንዱ ለአንዱ ቢተርፍ ከሚል ሀሳብ አንጻር ነው እንጂ በዓለማችን ላይ በሁኔታችን በኑሯችን ላይ የወደቀው ጨለማ እጅግ አስፈሪ ነው። ሰው ሰውን ብቻ አይደለም፣ ሰው ራሱን ማየት እስኪሳነው ድረስ ነው የጨለማው ግዙፍነት፣ የጨለማው ድቅድቅነት። እኔ ማነኝ ብሎ በመጠየቅ ሌላውን መረዳት ሲቻል እኔ ማነኝ ብሎ የሚጠይቅ የለም፣ ሌላውን የሚረዳም የለም። ሰውን ሰው ሲያጠፋው ከማየት በላይ እግዚአብሔርን መምሰል በሚለው ትምህርት ውስጥ የከፋ ኃጢአት የለም። ከዚህ የከፋ ኃጢአት ቅድም ያልኳችሁ የሚመጣው እንዴት ይከፋ ይሆን ብለን እንድንሰጋ የሚያደርገን ይሄ ነው። ምክንያቱም ጦርነቱ ከማን ነው ብያለሁ። ጦርነቱ የታወጀው ጦርነቱ የተጀመረው ከማን ጋር ነው? ከእግዚአብሔር ጋር ስለሆነ እርሱ እንግዲህ ባወቀ ያውጣን፣ ነገን የተሻለ ያደርግልን። ተስፋው ገና ከዚህ ይጀምራል። ሁለተኛው ተስፋ በአጭሩ ብቻ ብዬ ማልፈው ለብዙ ሰዎች መርገም የሚመስለው ግን ታላቁ ተስፋና የመጀመሪያው ትንቢት አድርገው የትምህርተ መለኮት ወይም የቤተ ክርስቲያን ሊቃውንት የሚወስዱት ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል ለአዳም ያውም ከኃጢአት ከውድቀት በኋላ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። የሴቲቱ ዘር ራስህን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ። ይሄ መቼም የማያባራው ጦርነት ዓለም እስክታልፍ ድረስ የሚቀጥለው ጦርነት ነው። የክርስቶስ የሆኑትን የክርስቶስ እናት የእመቤታችን የሆኑትን ሁሉ የሚዋጋው ጠላት ዲያብሎስ የተኩስ አቁም ስምምነት ላይ መቼም አይደርስም። ዶክተር አብይ ጥሪ አቅርበዋል፣ በሰላም ገብተን እንታገል ብሎ የጦርነት አዋጁን አያነሳም። ምክንያቱም ይሄ ጠላት ጥንተ ጠላት እስከ መጨረሻው ድረስ የሚዘልቅ ጠላት ስለሆነ ማለት ነው። ስለዚህ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ማለት ተስፋነቱ ምንድን ነው? የመለየት እድል አለ። በጠላትነት የመፈረጅ ነገር በውስጡ ቢኖርም መለየት ግን አለ። ጠላትና ወዳጅ ካልተለየ ግን ተስፋው ችግር ይሆናል። ጠላትና ወዳጅ ካልተለየ ምን ማለት ነው? ጠላትነትን አደርጋለሁ ብሎ በዛ በተሰጠው ተስፋ ውስጥ የመጨረሻውን ፍጻሜ የምታዩት በዮሐንስ ራእይ ምዕራፍ 12 ላይ ነው። ምን በሚለው ሁላችሁ በምታውቁት ስለ መጀመሪያው ጠላት ያነሳና እሱም ሴቲቱና ልጇን 3 ዓመት ከ6 ወር አሳደዳት የሚለው ይውጣትም ዘንድ በፊቷ ትልቅ ጎርፍ ትልቅ ውሃ ፈሰሰ። ነገር ግን ለሴቲቱ የምታመልጥበት ክንፍ ተሰጣት። ሴቲቱ ማናት? ሴቲቱ በመስቀል ላይ በቀራንዮ አንቺ ሴት ብሎ ልጇ ኢየሱስ ክርስቶስ የሚጠራት ማናት? ያንን ነው ፍጻሜውን የምታዩት ከኦሪት ዘጸአት እስከ ዮሐንስ ራእይ የተሳሰረውን ማለት ነው። ይሄ ነው ተስፋ የሚያሰኘው። ተስፋነቱ ምንድን ነው ብያቸዋለሁ። የእርሷና የልጇ የሆኑትን ያ ጥንተ ጠላት ይዋጋቸዋል ነው። መዋጋቱን አትጥሉት፣ መለየት ስለሚያመጣ የእርሱ አለመሆንን ስለሚያስከትል ወዳጅነት ከተፈጠረ ነው አደጋው። ጦርነቱ እሰይ ነው የሚያሰኘው። ጠላታችን ጠላት ሆኖ ከቀጠለ የማን መሆናችንን ያረጋግጣል? የእግዚአብሔርና የእናቱ የቅድስት ድንግል ማርያም። ስለዚህ ተስፋ ያሰኘዋል። በአጭሩ ለዛሬ ወደ መጨረሻው ሂደቱ ምንድን ነው? ተስፋ ብለናል። ተስፋውን በማግኘት ውስጥ ያለው ሂደት ይህን እግዚአብሔርን የመምሰልን ነገር ስናስብ በመካከል ያለውን ከፍጥረታዊ ሰውነት ወደ እግዚአብሔር ልጅነት የሚያሸጋግረውን ሂደት ማሰብ ነው። የኦርቶዶክሳዊ ነገረ ድነትን ከሌሎች የሚለየውን ቁልፍ ቁም ነገርም መረዳት ነው። ያንም ሂደታዊ መሆኑን ድነት በዕለተ ዓርብ በቀራንዮ በመስቀል ላይ ተፈጽሞ ሳለ እግዚአብሔርን ለመምሰል ከተጠሩት ሰዎች የሚጠብቀው ኃላፊነት ግን አለ። ተሳትፎ፣ ተካፋይነት፣ ፈቃደኝነት። የሴቲቱን ነገር ካነሳን ለዚህ ሂደታዊ ለውጥ በሰው ልጆች ሕይወት ውስጥ ትልቅ ምሳሌ እሷ ናት። የቤተ ክርስቲያን አባቶች የመጀመሪያዋ እግዚአብሔርን የመሰለች ከሰው ልጆች መካከል እመቤታችን ናት ብለዋታል። ክብር ምስጋና ለእርሷ ይሁን። የመጀመሪያዋ ከሰው ልጆች መካከል ድነት በዕለተ ዓርብ በቀራንዮ ከመፈጸሙ በፊት እግዚአብሔርን መምሰል የቻለች መቅድመ ተአምር ሁሌ የምትሰሙት መቅድመ ተአምር የእመቤታችን ተአምር መግቢያው ላይ የእመቤታችን መልክ የአምላክን መልክ ይመስላል። የእመቤታችን ቅድስት ድንግል ማርያም መልኳ የአምላክን መልክ ይመስላል። እነዚህ ነገሮች ደጋግሞ ያነሳል። ያላቸውን ግንኙነት ያወሳል። አምላክና የአምላክ እናት ማለት ነው። መልክ ብቻ አይደለም፣ መልክ እሱን ብቻ አይደለም፣ ማንነትም ጭምር። መጀመሪያውኑ ወደ ዝርዝር አንገባም እንጂ ለተዋህዶ በመመረጥ ውስጥ አስቀድሞ በመታሰብ ውስጥ በአምላክ ሕሊና በመኖር ውስጥ የመጣውን ለውጥና እግዚአብሔርን መምሰል ጭምር ነው። የመጨረሻው ችግር ነው። ነገረ ድነት ሂደታዊ ነው ካልን በኋላ የዕለቱ የመጨረሻው ሀሳብ ችግር ነው። ሱታፌ አምላካዊነት ካልሆኑት ነገሮች ጋር እየተደመረ መታየቱ፣ መንፈሳዊነት ባልሆኑ ግንዛቤዎች ውስጥ መውደቁ፣ ይህ እግዚአብሔርን የመምሰል ሕይወት እሱንም የሚያግዘው ትምህርት፣ ትምህርተ መለኮት መንፈሳዊና ምስጢራዊ ነው ማለታችን ሳይዘነጋ፣ አሁንም ይህን እግዚአብሔርን የመምሰል ሕይወት ችግር የሚያደርገው እግዚአብሔርን መምሰል ካልሆኑ ነገሮች ጋር ተደምሮ መገለጹ ነው። ገና ሀሳቡን ስታነሱት የሚያደናግራችሁ ብዙ ሀሳብ በዓለማችን ላይ አለ። ያን ሀሳብ ደግሞ የሚያገናኙት ወደ መጀመሪያው የቤተ ክርስቲያን ታሪክና ሕይወት ውስጥ ወስደው ብዙ ቅድም ያልኳችሁ በዘርፉ የረቀቁ ሳይሆኑ የተራቀቁ ሰዎች፣ በየኔታ እሸቱ አባባል የተውሶ ቃል ነው። በክርስትና ውስጥ የረቀቁ አሉ፣ እንደገና ምን አሉ? የተራቀቁ አሉ። የረቀቁት ቅዱሳን አባቶቻችን ናቸው። የረቀቁት በመንፈሳዊነት በክርስቲያናዊ ፍጹምነት የረቀቁት፣ የተራቀቁት ደግሞ በሕይወት ውስጥ የሌሉት በሀሳቡና በትምህርቱ ግን ቅድም ያልኳችሁ ሳያምኑ በትምህርቱ ላይ ግን በከፍተኛው ደረጃ ወይም በሳይንሳዊ ጥበቡ ብቻ የተካኑት ወይም የተካንነን የሚሉት ሰዎች ማለት ነው። ስለዚህ ይሄ የሚያመጣው ችግር ምንድን ነው? እግዚአብሔርን መምሰል እግዚአብሔርን ከመሆን ጋር ተጨፍልቆ ባልሆነ መረዳት ውስጥ ገብቶ ዓለምን ግራ እያጋባ መገኘቱ ነው። እንደው ለግንዛቤ ያህል ነው። ለእኛ በተለይ ለኦርቶዶክሳውያኑ መንፈሳዊ ሕይወትን ከትምህርታዊ እውቀት አስበልጦ በሚያይ እይታ ውስጥ መሰረታዊ ችግር ተደርጎ ሊገለጽ አይችልም። ነገር ግን ያለውን የጊዜ ሁኔታ ለማስገንዘብ ያህል ብቻ ነው። ያ ምንድን ነው? ለምሳሌ አሁን እዚህ ወቅት ላይ እግዚአብሔርን መፈለግ ሳይሆን እግዚአብሔርን መሆን ይቻላል ብሎ የሚያስተምር አስተምሮ አለ። ልብ ካላችሁት በአንድ ሰከንድ ውስጥ ትውስ ይላችኋል። እግዚአብሔርን ወይም ከእግዚአብሔር የሚገኘውን ከመፈለግ ይልቅ እግዚአብሔር መሆን ይቻላል። ኢሉሚናቲ አይደለም? ወይም በተለመደው አጠራር 666 በሚገርም እና በሚያስፈራ ፍጥነት ዓለምን እየተቆጣጠረው ያለው እንደ አብዮት የምንቆጥረው ማንነት ማለት እግዚአብሔርን መሆን ስትችል አንተ ራስህ ለምን ትፈልገዋለህ ይላል። ጥንታዊ መሰረት የሚያስይዘው ይሄ ምንድን ነው? ጥንታዊ ዳራ ወይም ጎን ሊሰጡት ሲሞክሩ ወደ ግብፅ ጥንታዊ ፍልስፍናዎች፣ ወደ ፒራሚዶቹ፣ ከፒራሚዶቹ ጀርባ ወዳለው ጥልቅ አስተሳሰብና ወደ ሁለተኛው መቶ ክፍለ ዘመን Gnosticism ወይም እውቀታዊነት፣ እውቀት መር የድነት መንገድ ወደሚባለው ይወስዱትና ክርስቶስ ራሱ ወደ ዓለም መጥቶ የነበረው ዓለምን ለማዳን ሳይሆን ሎቱ ስብሐት ለዓለም ያቺን ራስን አምላክ የማድረጊያ እውቀት ለመግለጽ ነው። ኦርቶዶክሳዊ ትምህርተ መለኮት ይህን አይልም። ነገር ግን ወደ ችግሩ ላሳጥርላችሁና እግዚአብሔርን መምሰል ሲያስተምር ኦርቶዶክሳዊ ትምህርተ መለኮትና ኦርቶዶክሳዊ መንፈሳዊነት ልክ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ደቀ መዝሙሩ እግዚአብሔርን ለመምሰል ራስህን አስለምድ ብሎ እንደነገረው ሂደታዊ ነው ያሰኘው። አስለምድ ብሎ እግዚአብሔርን ለመምሰል ለይቶ የተናገረውን ወደ ጎን በመተው እግዚአብሔርን መሆን ይህን ከክርስትና አውጥቶ እግዚአብሔርን መሆን ደግሞ አንድ ያንን የተደበቀ እውቀት በማግኘት እውቀቱን የሚሸፍኑና የሚደብቁ ሁኔታዎችን በመካድ ከሚካዱት ሁኔታዎች ውስጥ አንዱ መንፈሳዊነት ክርስትና ከሌሎቹ ሃይማኖቶች ሁሉ የተለየ ትኩረት ተደርጎበት የሚሰራበት ለጥፋት የሚውለው እንዲጠፋ ምኞት የተገለጸበት ሃይማኖት ከሁሉ ክርስትና አጠቃላይ ሆኖ ከክርስትናም ደግሞ ታውቁታላችሁ ማን ላይ ትኩረት? ኦርቶዶክሳውያኑ ላይ የተለየ ትኩረት። ምክንያቱም ሌሎቹ እንደየሁኔታው ራሳቸውን ስለሚችሉበት ማለት ነው። እንደየሁኔታው ሌሎቹ ባልኩት ውስጥ አሁን ያንን መንፈስ የሚረዳው ያንን መንፈስ የሚያባብሰው ጥንተ ጠላት ዲያብሎስ አሁንም የሚሰራው ሰውን በማዋረድ ሲሆን ሰውን ማዋረድ የስራው ሁሉ ፍጻሜና ተጠቅልሎ ሊገለጽ የሚችለው ሰውን በማዋረድ ውስጥ ነው። ሰውን ማዋረድ ደግሞ በነዛ በክርስትና ጥላ ስር ባሉቱ ነገር ግን ክርስትና ባልሆኑቱ በደንብ እየተገለጸ ያለው ማለት አሁን አንዱ የ social media ገጽታ ይሄን የተደበቀ ማንነት ፍንትው አድርጎ በማሳየት ሊገለጽ ይችላል። ለምሳሌ አንድን ሰው በሚለው ውስጥ ሁልጊዜ በጥቅስ ውስጥ በማስቀመጥ በምናባዊ ግንዛቤ በጥቅስ ውስጥ ለምን ያ አንድ ሰው ተብሎ በቀላሉ የሚገለጸው ሰው ቀላል ያልሆነው በእግዚአብሔር አርአያና አምሳል የተፈጠረው አምላክ ከልዑል መንበሩ ወርዶ ሰውነቱን ሰውነት አድርጎ በፍጹም ተዋህዶ ያከበረው ቀላል የሚመስለን ሰው በዛ ሰው ላይ እንደ ፈረስ የሚቀመጥበት እንደ ተሽከርካሪ በጀርባው ላይ ቆሞ የሚያሽከረክረው እንደ እንስሳ ሳር የሚያስግጠው ፍጹም በቃ ግዛ እንደሌለው ማገናዘቢያ አእምሮ እንዳልተሰጠው ዕቃ የሚጠቀምበት ክርስቲያናዊ ግንዛቤና ድርጊት በእኛ ዘመን ላይ ታያላችሁ። አልነግራችሁም። ምክንያቱም ምን ሆኗል? የአደባባይ ምስጢር ሆኗል። የአደባባይ ምስጢር አሁን social media ዎች ወይም ማህበራዊ መገናኛ ብዙኃን በሰፊው እየተቀባበሉት ያለ ይሄ ነው። ከስር ያለውን ሰው ማንነት ጠይቁ፣ ከላይ የተጫነውንም ሰውነት ማንነት ጠይቁ። በዚህ እግዚአብሔር መጀመሪያ ለሰው ያሰበው እንደ ቀጰዶቅያ አባቶች አስተምሮ ለሰው ያሰበው አስቦ የፈጠረው እንዲደርስበት የሰጠው የትኛው ክብር ነው? በአጠቃላይ ሰው ምንድን ነው? ከሰው ተነስቶ እግዚአብሔርን መረዳት ማለት ምን ማለት ነው? የሰው ነገር እጅግ በጣም ሰፊ ነው። ከሰው ተነስቶ እግዚአብሔርን የማወቅም ጥበብ ከሕሊናት ሁሉ በላይ ነው። እንዲህ ባለ በአጭር ጊዜ ውስጥ ተጠቅሎ እንዲህ ባለ አጭር የትምህርት ክፍለ ጊዜ ውስጥ ተጠቃሎ ሊገለጽ ልንረዳው ይከብዳል። ከባዱን ቀላል፣ የረቀቀውን ቅርብ፣ የረቀቀውን ጉልህ፣ የራቀውን ቅርብ አድርጎ የሚያሳይ ግን በእጃችን ያለ ሀብት መንፈሳዊነት አለ። መንፈሳዊ ሰው ተብሎ የተለየው ትዝ ይላቸዋል። ፍጥረታዊ ሰው የማይችለውን እንድንችል የሚያደርገን መንፈሳዊ ሰውነት የሚመጣበት ማለት ነው። በአንድ ነገር እንስማማ። አሁን ከሰዓት አንጻር ዝም ብዬ ከምዘበዝባችሁ እንደየሁኔታው ጊዜ ያመቻቸን እኔ እናንተን ክርስቶስ እንደወደዳችሁ ያህል ባይሆንም በጥቂቱ ስለወደድኳችሁ። የወደድኩት ምኑን ነው? ባለማወቅ ለትምህርቱ ያላችሁን ወይም የሰጣችሁትን እዝነ ልቦና እጅጉን በማክበር እዚህ ላይ ገተነው፣ ነገር ግን ቀጣይ እናድርገው አይሻልም? ነገር ቢበዛ ይስማማው አይስማማው አላውቅም። ነገር ግን በዝቶ እንደው አደንዝዞ አሰልችቶ ከሚቀር ቀስ እያልን ከመንፈሳዊነት ከመንፈሳዊ ተጋድሎ ጋር እያስተሳሰርን እያዋዛን እያዋዛን የሚገባ እናደርገዋል። እንደ ሁኔታው ጊዜያትን እያመቻቸን ማለት ነው። ሳልናገር ማለፍ የማልፈልገው ግን ሌሎች የሚስቱበት አይነት የስህተት መንገድ እንዳይፈጠር ሁሉን አንድ አድርጎ አዋህዶ ማሰብ ትምህርተ ቅዳሴው ትምህርተ መለኮት ነው። ጾሙ ይሄንን የሚያግዝ መንፈሳዊ ህብረት ውስጥ የሚያበረታ የሚያስገባ ነው። ጸሎቱ በግልጽ ከእግዚአብሔር ጋር በህብረት ውስጥ መነጋገር ነው። በአጠቃላይ ሁሉን መንፈሳዊ ተጋድሎች ሁሉ በአንድ ማዕቀፍ ውስጥ ማየትን ባለመርሳት ትልቅ ተጋድሎ ማድረግ ነው። እግረ መንገዳችሁን ግን ሌላ ምንም አይደለ። እግዚአብሔር ቤተሰቦች የሰውን ክቡርነት ለዓለም አውሩ። የሰውን ክቡርነት ሌላው ይቅር፣ ይህን የከበረ ሰውነት ከራስ ጀምሮ ስለ ሌሎች ዝርዝሩ ስንገባ ይሄ የጎሉትን ኃጢአቶች ብቻ አይደለም፣ ለዚያ የሚያደርሱትን አስግሩ ለነ ቆናጽለ ንዑሳን ለያማስኑ አጽደ ወይንነ አይደል ያለው ጠቢቡ። ጥቃቅኖቹ ቀበሮች ደግሞ አሉ። ጥቃቅኖቹ ቀበሮች አሁን አድገው በደንብ ጉልበት ይዘው ሰው ሲያቃጥሉ ሲገሉ አይደለም።
ገና ከእንጭጮ ማለት በእንቁላሉ የሚባለው ማለት ነው። ስለዚህ ያስተማረን የመከረን በመካከላችን ሆኖ መንፈሳዊ ምስጢሩን ገልጾ ይህን ያህል ያስረዳን የሁላችን አምላክ እግዚአብሔር ክብር ምስጋና ለእርሱ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም ክብር ምስጋና ለእርሷ ይሁን። አማላጅነቷ አይለየን። ወስብሐት ለእግዚአብሔር።
ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መምህራችንን ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጸጋ በእውቀት በመንፈሳዊነት የበለጠ ይጠብቅልን፣ ያሳድግልን። ቀሲስም ያው ቅድም ላስተማሩን ትምህርት ቃለ ሕይወት ያሰማልን። እግዚአብሔር ከሁላችንም ጋር ይሁን። ጨርሰናል። እንግዲህ ዛሬ ትንሽ ተጨማሪ ሰዓት በመወሰዱ ይቅርታ። እንደው በዛሬ ቀን ጭራሽ ታስነሹናላችሁ እንዳትሉ ከይቅርታ ጋር። አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። እኔ መጀመሪያ ስመጣ ልክ ትዝ ይላችሁ።